ናይጄሪያ የውጭ ሀገር የካርቱን ቪዲዮዎችን በሀገርኛ ቃና እየለወጠች ነው። የሀገሪቱ ባለስልጣናት የውጭ ሀገር የካርቱን ቪዲዮዎችን አስመልክተው ሲገልጹ በወጣቱ ዘንድ ለሚታይ የባህል መሸርሸር አስተዋጽኦ እያደረገ መሆኑን ጠቅሷል። ለዜጎች ትክክለኛና ወቅታዊ መረጃ በመስጠት ላይ ያለው የሀገሪቱ ኤጀንሲ ሀገራዊ ይዘት ያላቸው ስራዎች ላይ ድጋፍ ለማድረግ እየተንቀሳቀሰ ይገኛል። ይህ ሂደት የስራ ዕድል የሚፈጥርና የፊልሙን ኢንዱስትሪ የሚያሳድግ መሆኑም ተጠቁሟል። ሀገርኛ የካርቱን ቪዲዮዎችን በመስራት ላይ ካሉ ሰዎች ውስጥ ሺማ ስቲቨን አንዱ ነው። ለተለያዩ ሰዎች የካርቱን ይዘቶችን አዘጋጅቶ ያቀርባል። የናይጄሪያ መንግስት በሀገሪቱ ያለውን የውጭ ሀገር ይዘቶችን በሀገርኛ ለመቀየር ያስቀመጠውን እቅድ እያገዘ ይገኛል። ስቲቭ የሀገሪቱ መንግስት ይዘቶችን የመቀየር ፍላጎት እንዳለው ሲሰማ ደስ እንዳለው ገልጿል። ምክንያቱም ናይጄሪያ ውስጥ በርካታ ችሎታ ያላቸው ወጣት የአኒሜሽን ባለሙያዎች አሉ። ለእነዚህ ወጣቶች ምንም አይነት ስራ ብትሰጣቸው መስራት ይችላሉ ሲል የተሰማውን ስሜት ገልጿል። በናይጄሪያ ያለው ባህል እየተሸረሸረ ሲሆን ይህ ደግሞ በህጻናትና ወጣቶች ላይ እየተንጸባረቀ ይገኛል። ለዚህ ደግሞ የውጭ ሀገር የካርቱን ቪዲዮዎች ዋነኛ የችግሩ ምንጭ መሆናቸውን ኤጀንሲው አስታውቋል። ሀገርኛ በሆነ መንገድ ይዘቶችን በራሳችን ሰዎች ማሰራት ጀመርን ማለት አዳዲስ ስራዎች እንዲፈጠሩ ያግዛል በማለት አስተያየቱን የሰጠው ደግሞ የናይጄሪያ የተዋንያን ህብረት ሊቀመንበር የሆነው አልፍሬድ ባከር ነው። የናይጄሪያ መንግስት አቅዶ እየሰራበት ለሚገኘው የውጭ የካርቱን ቪዲዮዎችን የመቀየር ሂደት ላይ ለሚሳተፉ ባለሙያዎች የብድር አገልግሎት መመቻቸቱም ተገልጿል። ዘገባው የሲጂቲኤን ነው።